አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን፣ በአዳዲስ መረጃዎቻችን ጀምሯል። ከመረጃዎቹ ጋር ሙመር ተማም አብሬያችሁ ቆያለሁ። በኢትዮጵያ እስካሁን በዝንጀሮ ፈንጣጣ በሽታ የተያዘ ሰው አለመኖሩን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስታወቀ። ወቅታዊ የጤና ወረርሽኞችን አስመልክቶ የጤና ሚኒስቴርና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በጋራ መግለጫም ሰጥተዋል። ኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር መሳይ ኃይሉ በመግለጫቸው በዓለም ጤና ድርጅት የጤና ስጋት ተብሎ የታወጀው የዝንጀሮ ፈንጣጣ በሽታን የመከላከል ስራዎች ከውጭ ሀገር በሚገቡ ተጓዦችና በስደተኞች እንዲሁም በድንበር መግቢያና መውጫ ኬላዎች ላይ ክትትሎች እየተደረጉ ነው ብለዋል። የኮቪድ-19 አሁናዊ ሁኔታን ያነሱት ዳይሬክተሩ ከሰኔ እስከ ሐምሌ ወር 2014 ዓ.ም ብቻ 11 ሺህ ሰዎች በቫይረሱ መያዛቸውንና 35 ሰዎች ለህልፈት መዳረጋቸውንም ተናግረዋል። የቫይረሱ ስርጭትም እየጨመረ በመሆኑ ህብረተሰቡ የመከላከያ መንገዶችን ተግባራዊ እንዲያደርግም አሳስበዋል። በመግለጫው የወባ ወረርሽኝ አሁናዊ ሁኔታ የተነሳ ሲሆን የጤና ሚኒስቴር ዴኤታ ዶክተር ደረጀ ዱጉማ በ2014 ያለው ስርጭት ከ2013 ዓ.ም ከነበረው ስርጭት ጨምሯልም ብለዋል። በ2014 1.3 ሚሊዮን ሰዎች በበሽታው ተይዘዋል ያሉት ዶክተር ደረጀ አማራ፣ ደቡብ፣ ደቡብ ምዕራብ ኢትዮጵያ፣ ኦሮሚያና ሲዳማ ክልሎች በበሽታው በስፋት የታየባቸው ናቸውም ብለዋል። ባለፉት 2 ወራት በተደረገው ርብርብም 5.5 ሚሊዮን የምርመራ ኪቶችንና 4.5 ህሙማን ማከም የሚቻል የጸረ ወባ መድኃኒት እንዲሁም 3 ሚሊዮን አጎበር ተሰራጭቷልም ብለዋል ዶክተር ደረጀ። አሁን ላይም 1.6 ሚሊዮን ቤቶች ላይ የኬሚካል ርጭት እየተደረገ ነው ብለዋል። የኩፍኝ ክትባትና ነገ በዓለም አቀፍ ደረጃ የሚከበረውን የሄፓታይተስ በሽታን አስመልክቶ እንደ ሀገር እየተሰራ ያሉ ስራዎች በመግለጫውም ተነስተዋል። በአልሸባብ ታጣቂ ቡድን ላይ የተወሰደ የሚገኘው የተቀናጀ እርምጃ በአኩሪ ድል ታጅቦ ቀጥሏል የመንግስት ኮሙኒኬሽን አገልግሎት ብሏል። ከቀናት በፊት ሶማሌ ክልል አፍዴር ዞን ገብቶ በነበረው የአልሸባብ ታጣቂ ቡድን ላይ በተወሰደው እርምጃ አብዛኛው የቡድኑ አባላት ሲደመሰሱ ሸሽተው የተደበቀው የነበሩ 25 የሽብር ቡድኑ አባላት ላይ እርምጃም ተወስዷል ብሏል። በደረሰበት የተቀናጀ ማጥቃት እርምጃ የተፈተነው ጥቂት ኃይል የያዘውን ከባድ መሳሪያ መጨረሱንና ባገኘበት ቦታ ለመደበቅ እየሞከረም ይገኛል። እስካሁን ቡድኑ ይዞት ከመጣው አራት የረጅም ርቀት መገናኛ ሬዲዮ ውስጥም ሶስቱም ተማርከዋል ተብሏል። ፌርፌር በተባለው አካባቢ በኩል ገብቶ ከነበረው ቡድኑ ታጣቂ ውስጥም በ85ቱ ላይ እርምጃ ተወስዶ ሸሽተው ወደ መጡበት ሲመለሱ በነበሩትም ላይ የጎረቤት ሀገር ሶማሊያ ፌዴራል ኃይል የማያዳግም እርምጃ ወስዶባቸዋል። እስካሁንም ድንበር ጥሶ ከገባው ታጣቂ ኃይል ውስጥ 209 በላይ የሚሆኑት በክልሉና በፌዴራል ጸጥታ ኃይሉ የተቀናጀ እርምጃ መደምሰሳቸውም ታውቀዋል። በክልሉ ሕዝብና ሚሊሻ እርምጃ የተወሰደበትና የተማረከውን የሽብር ቡድኑ አባላት ትክክለኛ ቁጥርም እየተጣራም ይገኛል አሉት። ኢትዮጵያ ድንበር ጥሶ በሶማሌ ክልል አንዳንድ አካባቢዎች ላይ ጥቃት ለመሰንዘር የሞከረው የአልሸባብ ቡድን በክልሉ ልዩ ኃይል አኩሪ ተጋድሎና በፌዴራል የጸጥታ ኃይሎች የተቀናጀ ጥረት ከፍተኛ የሰው ኃይልና ንብረት ኪሳራም ደርሶበታልም ብሏል። ይህ ቡድን በአልከሬ ወረዳ አልፎ ወደ ኦሮሚያ ክልል በመግባት ከሌላኛው የሽብር ቡድኑ ከሸኔ ጋር ለመገናኘት አልሞ የነበረ ቢሆንም ይህ እቅዱ ሙሉ በሙሉ መክሸፉን ተረጋግጧል ብሏል። በተቀናጀው መልሶ ማጥቃት የተበታተነውና ተቆርጦ የቀረውን የሽብር ቡድኑ ኃይል ላይ የሚወሰደው የማጽዳት ተልዕኮ በተቀናጀና በተናበበ መልኩም ይቀጥላል ብለዋል። ቡድኑ ይዞት የመጣውን ተልዕኮ ሙሉ በሙሉ በማክሸፍና አሁንም ገብቶባቸው ከነበሩት አካባቢዎች በማጽዳቱ ሂደት ከጸጥታ ኃይሉ ባሻገር የአካባቢው ሕዝብ አስተዋጽኦና መስዋዕትነት ከፍተኛ የነበረ ሲሆን ይህ ቡድን ሙሉ በሙሉ ተደምስሶ እስኪጠናቀቅም ሕዝቡ የሚያደርገውን ሁለንተናዊ ድጋፍ አጠናክሮ መቀጠል እንዳለበት መንግስት ጥሪውንም አቅርበዋል። ኢትዮጵያና ኬንያ 200 ሜጋዋት ኤሌክትሪክ ኃይል ሽያጭ ስምምነት መፈረማቸውን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። ኢትዮ ኬንያ ኤሌክትሪክ ኃይል ሽያጭ ድርድር በስምምነት መጠናቀቁን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። ስምምነቱን የኬንያው ፕሬዚዳንት ኡሁሩ ኬንያታ፣ የኢትዮጵያ ገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ በተገኙበት የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ እንዲሁም የኬንያ ኤሌክትሪክ መብራትና ኃይል ኩባንያ ማኔጂንግ ዳይሬክተር ኢንጂነር ጎፈሬ ሙሊ ተፈራርመዋል። ስምምነቱ ኢትዮጵያ አሁን ላይ 200 ሜጋዋት ኤሌክትሪክ ኃይል ለኬንያ ለመሸጥ የሚያስችላትን ሲሆን በቀጣይ ደግሞ ኢትዮጵያ ለኬንያ የምታቀርበውን የኤሌክትሪክ ኃይል መጠን እስከ 400 ሜጋዋት ከፍ ለማድረግም ያለመ ነውም ተብሏል። ኢትዮጵያ ከጎረቤት ሀገራት ጋር ያካሄደች የምትገኘው ኤሌክትሪክ ኃይል ሽያጭ ስምምነት በሀገሪቱ መካከል ያለውን ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ትስስር ይበልጥ እንዲያጠናክር ከማድረጉን ባሻገር ፋይዳው የጎላን አድርገዋልም ተብሏል። ኢትዮጵያ ቀደም ሲል ከሱዳንና ጅቡቲ ጋር የኃይል ሽያጭ ያካሄደች ሲሆን ከሶማሌላንድ፣ ታንዛኒያ፣ ደቡብ ሱዳንና ከሌሎች አፍሪካ ሀገራት ጋር ኤሌክትሪክ ኃይል ሽያጭ ለማከናወን የመግባቢያ ስምምነትን ፈርማለች። የግንባታ ስራው በ2008 ዓመተ ምህረት የተጀመረው ኢትዮጵያ ኬንያ ባለ 500 ኪሎ ቮልት ከፍተኛ ኤሌክትሪክ ኃይል ማስተላለፊያ መስመር ፕሮጀክት ከ183 ሚሊዮን ዶላር በላይ በሆነ ወጪ ተገንብቶ መጠናቀቁን ከዚህ በፊት መዘገቡም ይታወሳል ሲል በዘገባው ጊዜ አስነብቧል። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በኢትዮጵያ ይፋዊ ስራ ጉብኝት ለማድረግ አዲስ አበባ ትላንት ማምሻውን ገብተዋል። ሚኒስትሩ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የኢፌዴሪ ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንንና ሌሎች የመንግስት ከፍተኛ የስራ ኃላፊዎች አቀባበል አድርገውላቸዋል። በአራት አፍሪካ ሀገራት ጉብኝት ያደረጉ የሚገኙት ክቡር ሚኒስትር ሰርጌይ ላቭሮቭ በኢትዮጵያ የሚኖራቸው ቆይታ የሁለቱ ሀገራት ግንኙነት ይበልጥ በሚያጠናክሩ ጉዳዮች ዙሪያ ዛሬ ማለዳ ከመንግስቱ ከፍተኛ ባለስልጣናት ጋር እየመከሩም ይገኛሉ። እንደ አውሮፓውያን አቆጣጠር በ2021 የኢፌዴሪ ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በሩሲያ ጉብኝት በማድረግ የሁለቱ ሀገራት ግንኙነት ይበልጥ ማጠናከር በሚያስችሉ ትብብር መስኮች ዙሪያ መምከራቸውም የሚታወስ ነው። ሰርጌይ ላቭሮቭ እንደ አውሮፓውያን አቆጣጠር በ2018 በአዲስ አበባ ጉብኝታቸው የኢትዮጵያና ሩሲያ ግንኙነት ወደ ተሻለ ደረጃ የሚያሻግሩ ስምምነቶች አድርገው መመለሳቸውም ይታወሳል። የውጭ ጉዳይ ሚኒስትሩ ቀደም ብለው በግብጽ፣ ኮንጎ ሪፐብሊክና ኡጋንዳ ጉብኝት ማድረጋቸውም የሚታወስ ነው። የአሜሪካዋ አፈ ጉባኤ ናንሲ ፔሎሲ ታይዋንን የሚጎበኙ ከሆነ እርምጃ ልትወስድ እንደምትችል ቻይና አስጠነቀቀች። አፈ ጉባኤዋ ናንሲ ፔሎሲ የፊታችን ነሐሴ ወር ላይ ታይዋንን እንደሚጎበኙ ይፋ ማድረጋቸውን ተከትሎ በሁለቱ ሀገራት መካከል አዲስ አለመግባባትም ተከስቷል። የቻይና የውጭ ጉዳይ ሚኒስትር ቃል አቀባይ ዛኦ ሊጃን ለፋይናንሻል ታይምስ እንዳሉት ናንሲ ፔሎሲ ታይዋንን የሚጎበኝ ከሆነ ቻይና ወታደራዊ እርምጃዋን ጨምሮ ማንኛውን አይነት እርምጃ መውሰድ በሚገባ ተዘጋጅታለች ብለዋል። አሜሪካ አሁን በያዘችው እቅድ የምትመራ ከሆነ ቻይና ጠንካራ እርምጃ መውሰዷን ትቀጥላለችም ብለዋል። የሚፈጠሩ ክስተትም አሜሪካ ኃላፊነቱን ትወስዳለች ሲሉም ቃል አቀባዩ አክለዋል። የአሜሪካ ብሔራዊ ደህንነት እስካሁን ቻይና ስለሰጠችው ጠንካራ ማስጠንቀቂያ ምንም ያላሉ ሲሆን በኮሮና ቫይረስ ተጠቅተው ራሳቸውን ያገለሉት ፕሬዚዳንት ባይደን በያዝነው ሳምንት ውስጥ ከቻይና አቻቸው ሺ ጂንፒንግ ጋር እንደሚወያዩ ይጠበቃል ሲሉም ሮይተርስ ዘግቧል። ቻይና ታይዋን የግዛቴ አንድ አካል እንጂ ሀገር አይደለችም በሚል ጠንካራ አቋም ያላት ሲሆን ታይዋን ይህንን እንድትቀበል የተለያዩ ጫናዎችን በማድረስ ላይ እንደሆነችም ይጠቀሳል። የታይዋን መንግስት በበኩሉ ጉዳዩን የ23 ሚሊዮን ዜጎች ውሳኔ እንጂ የቻይና ማዕከላዊ መንግስት አይደለም፣ በኃይል ከተጠቃንም ሁላችንም ለሉዓላዊነታችን እንዋጋለን በማለት ላይ ትገኛለች ሲል አልአይን መረጃውን አስነብበዋል። የሳውዲ አረቢያ ልዑል አልጋወራሽ መሐመድ ቢን ሰልማን በግሪክና ፈረንሳይ ይፋዊ የስራ ጉብኝት ለማድረግ ወደ አውሮፓ አቅንተዋል። የሳውዲ አረቢያ ልዑሉ በአውሮፓ ምድር ጉብኝት ሲያደርጉ ከአከራካሪው የጀማል ካሾጊ ግድያ በኋላ የመጀመሪያው መሆኑን በሳውዲ መንግስት ዜና ወኪል ኤስፒኤ ዘግበዋል። ልዑሉ አልጋወራሹ ለመጀመሪያ ጊዜ መካከለኛው ምስራቅ ውጪ ጉብኝት ያደረጉት እንደ ፈረንጆቹ በ2019 በጃፓን ተዘጋጅቶ በነበረው የቡድን 20 ጉባኤ ለመሳተፍ ነበር። የግሪክ የውጭ ጉዳይ ሚኒስትር ባወጣው መግለጫ ልዑል አልጋ ወራሹ መሐመድ ቢን ሰልማን ከጠቅላይ ሚኒስትር ኪሪኮስ ሚቴኮኪስ ጋር እንደሚገናኙ አስታውቋል። ሮይተርስ ከዲፕሎማቲክ ምንጮች ያገኘሁት ብሎ እንደዘገበው ከሆነ ሁለቱም ሀገራት በኃይል፣ በወታደራዊ ትብብርና የባህር ውስጥ የመረጃ ኬብል ዝርጋታና ሌሎችም አንኳር ጉዳዮች ላይ ከስምምነት በመድረስ የሁለትዮሽ ግንኙነት ያጠናክራሉም ተብሎም ይጠበቃል። ከግሪኩ ጠቅላይ ሚኒስቴር ሚትሶታኪስ በተጨማሪ ልዑል አልጋ ወራሹ አሁን የሚገኙባት ሌላዋ ሀገር ፈረንሳይን የሚመሩት ፕሬዚዳንት ኢማኑኤል ማክሮን ባለፈው ዓመት እንዲሁም ከአሜሪካ ፕሬዚዳንት ጆ ባይደን በዚህ ወር መጀመሪያ ላይ ወደ ሪያድ መሄዳቸውም ይታወሳልም ተብሏል። በመጨረሻም በኒውዮርክ ከተማ ኮሮና ቫይረስ አንከተብም በሚል ከስራ የተባረሩት ሰራተኞች ቁጥር 1751 ደርሷል።
በአሜሪካዊ ኒውዮርክ ከተማ የኮሮና ቫይረስ ክትባት መከላከያ ለመውሰድ ፈቃደኛ ያልሆኑ ሰራተኞች ከስራም ተሰናብተዋል። እንደ ኒውዮርክ ፖስት ዘገባ ከሆነ እስካሁን ክትባቱ አንወስድም በሚል ከስራ የተሰናበቱ ሰራተኞች ቁጥር 1750 ደርሷል። ከስራ ከተባረሩት ሰራተኞች መካከል 78ቱ የከተማ ፖሊሶችና የአደጋ ጊዜ ሰራተኞች ሲሆኑ 914ቱ ደግሞ በከተማዋ የትምህርት ቢሮ የሚሰሩ ሰራተኞች ናቸውም ተብሏል። የስርጭት መጠኑ ከፍና ዝቅ የሚለው የኮሮና ቫይረስ 90 ሚሊዮን የአሜሪካውያንን ሲያጠቃ 1 ሚሊዮን ዜጎች ደግሞ ለሞት ዳርጓል። በአጠቃላይ ኮሮና ቫይረስ በዓለማችን 571 ሚሊዮን በላይ ዜጎች ሲያጠቃ 6.4 ሚሊዮን ዜጎች ደግሞ ገድሏል ሲል የዓለም ጤና ድርጅት በዕለታዊ ሪፖርቱ ላይ ጠቅሷል። ክቡራትና ክቡራን የሂባ አዳዲስ መረጃዎቻችን እኚህን ይመስሉ ነበረ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።